እጅግ ያሳዝናል። የተፈጸመው ግፍ ሳውዲ አረቢያ ላይ ነው የሆነው። አንጀት ይበላል፣ ያንገበግባል። አንድን ግለሰብ በማንነቱ በአማራነቱ በዚህ ደረጃ ግፍ ሲፈጸምበት መመልከት ግፍ ፈጻሚዎቹ የሚከፍሉት ዋጋ የበዛ እንዲሆን የሚመጣውን መከራ መሸከም እንደማይችሉ ያለመረዳትም ይመስለኛል። ወደዚህም አለ ወደዛ አንድ ወንድማችን ሳውዲ አረቢያ ላይ እዚህ ጋር ቪዲዮን በምትመለከቱት መልኩ መከራውን እያየ 50,000 ሪያል ይጠየቅበታል። የተለያዩ ማጭበርበሪያዎች እየተፈጸሙ ነው ያሉት። ይሄንን የተመለከታችሁ በሳውዲ አረቢያ ላይ ያላችሁ፣ ይሄ social media ላይ የሚቀባጥረውና ይሄ ነገ ራሱን ለ game የሚያዘጋጀው ለፖለቲካ መስሪያ የሚሯሯጠውን ከንቱ ሳይሆን ሳውዲ አረቢያ ያላችሁ አማራዎች፣ ሳውዲ አረቢያ ላይ ያላችሁ ወንድሞቼ፣ ሳውዲ አረቢያ ላይ ያላችሁ ይህ ጉዳይ ይመለከተናል፣ ነግበኔ ነው የሚል ሀሳብ ያላችሁ ለወንድማችሁ ጊዜ ሳትሰጡ ያለበትን ቦታ ፈልጋችሁ፣ መረጃዎች አሉኝ። በርከት ያሉ ሰዎች መረጃዎች ደርሷቸዋል። ያንን ጥረት እያደረጉ እንዳለ ይሰማኛል። ቢሆንም ግን እስከ ዘላለም ነቅሎ ለመጣል የዚህን ልጅ መከራ መመልከት፣ የዚህን ልጅ መከራ ዛሬ አስተማሪ እርምጃ ካልተወሰደባቸው ነገ እንደ አይሲኤስ አንገትህን አጋድመው እንደሚያርዱህ እንድትረዳና እንድታውቅ ለሳውዲ አረቢያ ላይ ያለህ እወቅ። ነግ በኔ ነው፣ ነግ በኔ ነው። ጊዜ ነው የሚጠብቁልህ። ይሄ በተመሳሳይ የአዲስ አበባ ህዝብ፣ አዲስ አበባ ላይ ያለ ህዝብና ከአዲስ አበባ ውጭ ያለ ከእንደዚህ አይነት አውሬዎች ጋር አጠገብ የተቀመጠ ሰው ይህንን ዋጋ ነገ ይከፍለዋል። ዛሬ ነቅተን ይሄንን ግፍና ይሄንን መከራ የሚፈጽሙ ሰዎች የሚያስፈልገውን አስፈላጊውን ትግል አድርገን እስካላስወገድናቸው ድረስ ይቀጥላል። በየአማራ ክልል፣ በየአቅራቢያው፣ በኢትዮጵያ፣ በመላው ኢትዮጵያ ይሄ ግፍ እንደቀጠለና እንደተፈጸመ እንደሆነ እረዳለሁ። ቢሆንም ግን ይሄኛው በጣም ለየት ያለ ለሶስተኛና ለአራተኛ ጊዜ የተመለከትኩት ነው። በሊቢያ የሚፈጸመው እንዳለ ሆኖ በናይሮቢ ኬንያ በተለይ በሞያሌ አካባቢ የሚፈጸመው ግፍ እንዳለ በሳውዲ አረቢያ ላይ ደግሞ የሚፈጸመው ግፍ ተደጋጋሚና የበዛ ስለሆነ የሳውዲ አረቢያ አማራ ነን የምትሉ፣ ሳውዲ አረቢያ ላይ ያላችሁ የኢትዮጵያዊ ነን የምትሉ የዚህ አይነት ግፍ የሚፈጽሙ ሰዎችን በአስቸኳይ እርምጃ እንዲወሰድባቸው፣ ከገቡበት ገብተው እርምጃ እንዲወስድባቸው ለሳውዲ አረቢያ መንግስት የደህንነት ክፍልም ይሁን ለሳውዲ አረቢያ ፖሊስ አሳልፋችሁ እንድትሰጡ ጥሪዬን አስተላልፋለሁ። ይህ የመጡበትን ማህበረሰብ የማይወክሉ፣ የኦሮሞ ሕዝብ ታሪክ ያልሆነ፣ በኦሮሞ ስም የሚነግዱ ቆሻሾችን ከኦሮሞ ሕዝብ ላይ አራግፋችሁ ለመጣል ይሄንንም የኦሮሞ ልጆች የሆናችሁ በተለይ ሴቶቹ የሚናገሩት ነገር ረደው ቁረጠው ሲሉ የነበረው ነገር እጅግ በጣም ዘግናኝ የሆነና ዓለም የሚጠየፈውን፣ ሃይማኖት የሚጠየፈውን፣ ሙስሊምን የማይወክል፣ የኦሮሞን ሕዝብ የማይወክል ብልግና ስለፈጸሙ እነዚህ አስተማሪ የሆነ እርምጃ ተወስዶባቸው በሳውዲ አረቢያ ላይ የዚህ አይነት ነገር እንዳይደገም ነግ በኔ ነው ብላችሁ በሳውዲ አረቢያ ላይ ያላችሁ ሁላችሁም ተነስታችሁ ለሚመለከተው አካል አቅርባችሁ የዚህ አይነት ግፍ የሚፈጽሙትንም ለሕግ አስቀርቡ። ይሄንንም ወንድማችንን በሕይወት እንዲተርፉ አድርጉ የሚል ጥሪዬን አስተላልፋለሁ። እግዚአብሔር ባላችሁበት ይጠብቃችሁ። ይሄንን ልጅንም በሰላም ወጥቶ ለመመልከት ያብቃን። Social media ላይ የሚለፋደደውን ወደ ጎን በሉት።